እንደምን ውላችኋል የእግዚአብሔር ቤተሰቦች? አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንግዲህ ወቅታዊ ትምህርት ጀምሬያለሁ። የፍጻሜው ዘመን የሚል እንዴት መሆን እንዳለብን፣ በፍጻሜው ዘመን አሁን ባለንበት ሰዓት ምን አይነት ዝግጅት ማድረግ እንዳለብን አንዳንድ ነገሮችን እየተነጋገርን እንድንሄድ ተከታታይ የሆኑ ትምህርቶችን በየቀኑ አጠር አጠር ባለ ደቂቃ እንማማራለን። ብዙዎቻችን አሁን ባለው ሁኔታ ተረብሸናል። ግን ይሆን ዘንድ ግድ ስለሆነ መረበሽ የለብንም። ትንቢቶች መፈጸም አለባቸው። የተናገርኩት ከሚጠፋ የወለድኩት ይጥፋ ብለው እናቶቻችን እንደሚተርቱት ኢየሱስ ክርስቶስም የተናገርኩት ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀለኛል ብሎ አስረግጦ ስለተናገረ ይሆን ዘንድ ግድ ነው። በራእይ ዮሐንስ ላይ እንዲህ የሚል ቃል አለ። በጣም ደስ የሚል ቃል አለ። ራእይ ዮሐንስ ምዕራፍ 6 ከቁጥር 9 ጀምሮ ያለውን እነግራችኋለሁ። አምስተኛውም ማኅተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለ በቁት ምስክር የታረዱትን ሰዎች ነፍሳት ከመሠዊያ በታች አየሁ። በታላቅ ድምፅም እየጮኹ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ ድረስ አትበቀልም? አሉት። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውንና የወንድሞቻቸውን ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያደርጉ እንዲያርፉ ተባለላቸው። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ ይህ ምዕራፍ የሚናገረው በግፍ ስለተገደሉ ክርስቲያኖች ነው የሚያወራው። ግን በግፍ የተገደሉ ቢሆኑም በሰማይ ላይ ያለው ሂደት በምድራዊ መንፈሳዊ መነጽር ስንመለከተው፣ ምድራዊ ስላችሁ እኛ ምድር ላይ ሆነን እግዚአብሔርን በምንወድበት መነጽር ስንመለከተው ነጭ ልብስ የሚያስለብስ፣ በእግዚአብሔር ፊት መልስ የሚያሰጥ፣ እባክህ ፍረድልን ሲሉ እሺ ብሎ የሚፈርድበት ወይም ደግሞ ቆይ አንድ ጊዜ የተወሰነ ስራ አለኝ ብሎ መልስ የሚመልስበት ሂደት ነው ያለው። ዝም የሚልበት ሁኔታ የለም። አይደለም በሰማይ በምድርም እንኳን እግዚአብሔር ካጠገባችን ሆኖ ምሉዕ በኩለሄ ሆኖ ይሰማል፣ ይናገራል፣ መልስ ይመልሳል። እኛ እንደምንፈልገው እንዲመለስልን ስለማንፈልግ ነው እንጂ ለምን ተገደልን ታረድን እኮ ስንለው ውይ ታረዳችሁ እንዴ ቆይ አንድ ጊዜ ልቅጣቸው የሚያርዷችሁን ብሎ እኛ እንደምንፈልገው እንዲቀጣልን ስለምንመኝ ነው እንጂ እግዚአብሔር በአንድም በሌላ መንገድ ይናገራል። የሰው ልጅ ግን አያስተውልም። መጽሐፈ ኢዮብ ምዕራፍ 33 ቁጥር 14 ላይ እግዚአብሔር በአንድም በሌላ መንገድ ይናገራል፣ የሰው ልጅ ግን አያስተውልም። ጊዜው የሰማዕትነት ጊዜ ነው ብዬ ባለፈው በቁጥር 1 ነግሬያችኋለሁ። ፍጻሜው ዘመን ቁጥር 1 ብዬ በዳግም ምጽአት በሚለው ትምህርቴ ላይ እንዲሁም ምጽአትና ቴክኖሎጂ በሚለው ትምህርቴ ላይ ትንሣኤ ሙታን በሚለው ትምህርቴ ላይ ሚስጥረ ትንሣኤ ሙታን ማለት ነው። በእነዚህ ላይ አብራርቼ ስለ ፍጻሜው ዘመን በደንብ አድርጌ ተናግሬያለሁ። አሁን እስቲ ደግሞ ስለ ወቅቱ ነባራዊ ሁኔታ አሁን ባለው ሁኔታ ዲያብሎስ ማንን እያታለለ ነው የሚለውን እናያለን። በሉቃስ ወንጌል ምዕራፍ 4 ከቁጥር 1 እስከ 13 ድረስ ፈታኙ ወደ ጌታችን ወደ ኢየሱስ ክርስቶስ ቀርቦ እንዲህ አለ ይላል። የዓለምን መንግስታት ሁሉ በቅጽበት አሳየው ይላል። ኢየሱስ ሳያየው ቀርቶ አይደለም አሳየው የተባለው። በሰው ሰውኛ ኢየሱስ እንደ ሰው ስጋ ለብሶ ስለመጣና ዲያብሎስ ሊያሳየው የፈለገውን ነገር እንደ ሰው ስላየለት ነው። እንዲህ ይላል ቃሉ ቃል በቃል ምዕራፉ አንቀጹ ማለት ነው። ፈታኝ ወደ ጌታችን ወደ ኢየሱስ ክርስቶስ ቀረበ። ቀርቦም የዓለምን መንግስታት ሁሉ በቅጽበት አሳየው። ዲያብሎስም ጌታን እንዲህ አለው፣ ይህ ስልጣን ሁሉ ክብራቸውም ለኔ ተሰጥቷል፣ ለምወደውም ለማንም እሰጠዋለሁና ላንተም እሰጥሃለሁ። ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ላንተ ይሆናል አለው ይላል። ጌታችን ምን ሊመልስ እንደሚችል እናውቃለን መቼም። ሂድ አንተ ሰይጣን ለእግዚአብሔር ለአምላክ ብቻ ስገድ ተብሎ ተጽፏል ብሎ ነው የመለሰለት። በጥቅስ ሲመጣ በጥቅስ ነው የሚመልሰው። ግን አሁን ሰይጣን ምን አይነት ምትሃት ነው ያሳየው? መጀመሪያ ፈታኝ የሚል ስም ተሰጥቶታል። ቤተሰቦች ያስታውሱ። ፈታኝ ፈታኝ ማለት እንግዲህ የሰው ልጅ ጸጥ ለጥ ብሎ እግዚአብሔርን እንዳያመሰግን እንዳያመልክ የሚፈትን የዚህ ዓለም አምላክ ተብሎ ስም እስኪሰጠው ድረስ ሰዎች እያመለኩት ወደ እሱ ስላዘነበሉ የዚህ ዓለም አምላክ ተብሎ ስም እስኪሰጠው ድረስ ፈታኝ ተብሏል። እንግዲህ ፈታኝ ማለት እግዚአብሔር እንዳይመለክ መጥቶ የሚገረግር፣ የሚያስቆም፣ ዓይን የሚጋርድ፣ ልብ የሚያቀልጥ ወይም እጅንና እግርን ሽባ የሚያደርግ፣ መንገድ የሚዘጋ፣ የሚያደናቅፍ ማለት ነው ፈታኝ። ታስታውሱ እንደሆነ ስለ አባታችን ስለ አብርሃም ታሪክ በምንማማርበት ጊዜ አብርሃም ሁልጊዜ እቤቱ እንግዳ በሚመጣ ሰዓት ነው ምግብ የሚበላው። ቤተሰቦቼ አስተውሉ። አብርሃም እቤቱ እንግዳ ካልመጣ ምግብ አይቀምስም። ስለዚህ ሰይጣን ይህንን አየና ተንኮል አሰበ። ሰዎችን ከመንገድ መመለስ አለብኝ፣ አብርሃምም መራብ አለበት። ዛሬ ብቻ አይደለም ነገም ከነጎዲያም አብርሃም መራብ አለበት፣ መጠማት አለበት፣ አምልኮውን ማቆም አለበት። እንግዶች እንኳን እሱ ባይራብ ባይጠማ ያለው እንኳን ቢበላ እንግዶች ከሱ ቤት መቅረት አለባቸው። ማንም አብርሃምን ሊያመሰግነው ደግ ሰው ነው ሊለው አይገባም ብለው መናፍስት አሴሩበት። ልቡሳነ ሥጋ አጋንንት ከሚባሉት መካከል አንዱ ሰይጣን ራሱን በድንጋይ ፈንክቶ ሰው መስሎ ደም በደም ሆኖ መንገድ ላይ ወድቆ ተኝቶ ጠበቀው። ይህ የአባቶቻችን መጽሐፍት ላይ በትርጓሜ ላይ አባቶቻችን የሚያስተምሩን ነው። እኛ የአባቶቻችን መጽሐፍት እንቀበላለን። ምክንያቱም መጽሐፍ ቅዱስ ጥሬ ቃል ነው። አንድምታ ደግሞ ትርጓሜ ደግሞ ሕይወትን ይሰጣልና። ለምንድን ነው አብርሃም የዘገየበት እንግዳ በምን ምክንያት ነው? ሥላሴስ ወደ ቤቱ መምጣት ያስፈለጋቸው በምን ምክንያት ነው የሚለውን ቀድመው ይመረምራሉ። የሚገርማችሁ ነገር አቤልና ቃየል ተጣሉ። አቤልም በቃየል ተገደለ ወይም ቃየል አቤልን ገደለው ተብሎ የተጻፈውን የመጽሐፍ ቅዱስን ቃል ለምን ገደለው ብሎ አባቶቻችን በሱባኤ፣ በጸሎት፣ በጾም፣ በስግደት እግዚአብሔርን ሲጠይቁት የሚመልስላቸውን መልስ ይዘን ነው ለእናንተ አንድምታ ትርጓሜ የምናቀርብላችሁ። አሁንም የአብርሃምን ፈተና ነው የምናየው። አብርሃም አበብዙኃን ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ ብሎ ቃል ገብቶለት ለበረከት ሁን ብሎ በዘፍጥረት ምዕራፍ 12 ላይ እግዚአብሔር ቃል ገብቶለታል። ለበረከት ሁን ተብሎ እንደተባለ አብርሃም ለበረከት ሆኖ በጣም ብዙ ባሪያዎችና ብዙ አገልጋዮች ያሉት አንድ የእግዚአብሔር ሰው ነበረ በወቅቱ። እንግዲህ ስለ አብርሃም ልተርክላችሁ አይደለም የምፈልገው፣ ዲያብሎስ እንዴት መንገድ ላይ እንደሚጠብቅ እንዴት ፈታኝ እንደሚሆን እንድታውቁ ነው። ይህንን በሉቃስ ወንጌል ምዕራፍ 4 ቁጥር 1 ላይ ያለውን ኢየሱስ ክርስቶስን ሊፈትን የቀረበውን ዲያብሎስን ማንነቱን ለማወቅ የጥንቱን ማንነቱን ማወቅ ያስፈልጋል። ቃየልን ምን መስሎ ታይቶት ነው አቤል እንዲገለው ያዘዘው? አዳምና ሔዋንን በምን መልኩ ውስጥ ተደብቆ ነው መጥቶ ያታለላቸው? ከዛም በጣም ብዙ ሕዝቦችን የእግዚአብሔርም ሕዝቦች የተባሉትንም አሕዛብንም እንዴት እንዳታለላቸው እንዴት እንደፈተናቸው በመጽሐፍ ቅዱስ ውስጥ በብዙ መልኩ ተዘርዝሯል። እኔ አንዱን መዝዤ ነው የምነግራችሁ። ራሱን ፈንክቶ በመንገድ ላይ የወደቀው ስጋ ለበስ አጋንንት ወደ አብርሃም ቤት እንግዶች ለማረፍ ሲመጡ ምን ሆነሃል ሲሉት፣ አብርሃም ደጉ ሰው እንደ ድሮ አይደለም፣ የሁላችሁ ምግብ ስጠኝ ብዬ ቤቱ ስሄድ ፈነከተኝ፣ እንዲህ አደረገኝ ብሎ ሲላቸው፣ ውይ እኛንም እንዲህ እንዳያረገን ብለው ከመንገድ ሁሉ የሚመለሱ ነበረ። በአራቱም አቅጣጫ ወደ አብርሃም ቤት እንዳይመጡ አጋንንቱ እየተሰወረ እየሄደ ራሱን እየፈነከተ ደም ያለው አስመስሎ በምትሃት ነው የሚያሳየው። በነገራችን ላይ አጋንንት ደም የለውም፣ ግን ልቡሳነ ስጋ አጋንንት የሰውን ስጋ ለብሰው ለረጅም ዘመናት የሰውን ስጋ ተዋህደው ሲኖሩ መሰወር የሚችል ስጋን ማዘጋጀት ስለሚችሉ ቅርጹ መቀየር የሚችል ወደ እንስሳነት ወደ ተለያየ አይነት ፍጥረት መቀየር የሚችል ስጋን ማዘጋጀት ስለሚችሉ በዛ አይነት መልክ ነው ራሱን የሚፈነክተው አንዱ። ሁለተኛ በምትሃት ደም ያሳያል። ቀርባችሁ ብትነኩት ምናልባት ምትሃት ነው። በምጣድ ላይ እንጎቻ ያሳያል። በምትሃት ነው፣ ስልብና ማለት ነው። እንጀራ ይሰልባል፣ ግን እንጀራውን ቀረብ ብላችሁ ስታዩት የተሰለበ ነገር ነው። በአንድም በሌላ መንገድ ግን አጋንንት ትኩስ የሆነ እንጀራ ሊያበላችሁ ይችላል። ወደ ሆዳችሁ ሲገባ ግን አብሮ መንፈሱ ስለሆነ ከእንጀራው ጋር የሚገባው ምትሃት ነው። በምትሃት ነው የሚያሳየው። እና አሁንም አብርሃም ቤት የሚመጡትን ሰዎች በምትሃት እየተገለጠ አሰናከላቸው። አብርሃምም ተራበ፣ በጣም ረፈደበት። የዚህን ሰዓት እግዚአብሔር በመሃል ጣልቃ ገባ ማለት ነው። እግዚአብሔር በአንድነትና በሶስትነት ተገልጦ በአብርሃም ቤት መጣ። ሽማግሌ መስሎ ታየው። የአንዱን እግር ሲያጥበው የሁለቱም እግር ታጥቧል። አንዱን አቅፎ ወደ ውስጥ ሲያስገባው ሁለቱም ታጥበዋል። ሁለቱም ወደ ውስጥ ገብተዋል። እንዲህ እያለ ትንግርት እያሳየ ራሱ አብርሃምም አንድ የገባው ሚስጥር ስለነበረ ሳራ 3 ዱቄት ሰፍረሽ በአንድ ለውሹ ብሎ አላት። አያችሁ፣ 3 ዱቄት ስፈሪና በአንድ ለውሹ ብሎ አዘዛት። ይሄ የአንድነትና የሶስትነት ምልክቱ ነው። ዘፍጥረት ላይ ታገኙታላችሁ። ይሄ አብርሃም እግዚአብሔር የጎበኘበት መንገድ ነው። ልጅ ትወልዳለህ አለው። ይስሐቅ ተወለደ። ሰይጣን ጣልቃ ሲገባ እግዚአብሔር ደግሞ ጣልቃ ገባ ማለት ነው። ስለዚህ ሁልጊዜ እግዚአብሔር በሰይጣን ተንኮል ላይ ጣልቃ ይገባል። አዳምና ሔዋንን ሲያስታቸው ጣልቃ ገብቶ እግዚአብሔር ምን አለ? ከ5500 ዘመን በኋላ መጥቼ አድንሃለሁ አለ። አብርሃምንም እንደዚሁ ጣልቃ ገባለት። ይስሐቅንም እንደዚሁ ጣልቃ ገባለት። ያዕቆብንም ሁሉንም ዳዊትንም በእያንዳንዱ ቅዱሳን መካከል እግዚአብሔር ጣልቃ እየገባ ሕይወታቸውን ከሞትና ከመከራ ይታደግ ነበረ። ሳኦል ዳዊትን ሲያሳድደው እግዚአብሔር ጣልቃ እየገባ ያድነው ነበረ። አሁንም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ሁሉን ነገር እያወቀ፣ ሰይጣን ሊፈትነው መሆኑን እያወቀ፣ ምን ሊያሳየው እንደሆነም እያወቀ ግን እንደ ሰው ተፈተነለት። ሰው ነው ወይስ አምላክ ነው? ማን ነው ይሄ? ተጠግቼ ነፍሱን ሊይዘው ያልቻልኩት፣ ስጋው ላይ ላድርበት ያልቻልኩት፣ ከዚህ ምድር ላይ ካሉ ሰዎች ሁሉ የሚለይ ይህ ሰው ማን ነው? እንዴት ነው እኔ ልጠጋው ያልቻልኩት? ምን አይነት ሰው ስለሆነ ነው ነፍሱን ልቆራኘው ያልቻልኩት? እያለ ዲያብሎስ ሁልጊዜ ጥያቄ ይሆንበት ነበረ። ለምን? ሰው መስሎት፣ ሰው ስለመሰለው ነው ይህንን የሚፈትነው እንጂ አምላክ ነው ብሎ እንኳን አላሰበም። የሚገርማችሁ። ከዛም ቀርቦ እንዲህ አለው ይላል። ወደ ኢየሱስም ቀረበና የዓለምን መንግስታት ሁሉ በቅጽበት አሳየው ይላል። አስቡ፣ የዓለም መንግስታት በሙሉ ምንም እንኳን እግዚአብሔር ስልጣን እየሰጠ ሹመትን ቢሰጥም ግን ስልጣናቸውን ስላልተጠቀሙበትና ሹመታቸውን በእግዚአብሔር መንፈስ ላለመስራት አሽቀንጥረው በመጣል ዲያብሎስ ነግሶባቸው ዓለምን በጭንቅ እንዲገዙባት ያ ከእግዚአብሔር የተሰጠውን ሹመትና ስልጣን ስላልተቀበሉት ሁሉም የዲያብሎስ ርዝራዦች ሆነዋል ማለት ነው። ስለዚህ የራሱ የሆኑትን ሰዎች በምትሃት በቅጽበት ነው የሚለው አሳየው ይላል። በምትሃት ምትሃት መሆኑን ክርስቶስም ያውቃል። ይህ ስልጣን ሁሉ ክብራቸውም ለእኔ ተሰጥተዋል አለ። አሁን አስተውሉ፣ የኔ ነው እንኳን አላለም። ሐቁን የተናገረው ምክንያቱም በክርስቶስ ፊት ምንም ሊዋሽ ስለማይችል በምትሃት እንኳን ቢያሳይ ከአንደበቱ የወጣው ቃላት ግን ዲያብሎስ በእግዚአብሔር ፊት ምንም ሊዋሽ አይችልም። ማንም ሳይዘው በሰው ውስጥ ሆኖ ወየው ተቃጠልኩኝ፣ ጸበሉ አቃጠለኝ፣ እግዚአብሔር ያዘኝ፣ ክርስቶስ ያዘኝ፣ ድንግል ማርያም ያዘችኝ ብሎ ሊቀባጠር ይችላል። ምናልባት ተያዝኩ ሊል ይችላል። አሁን ግን የሚናገረውን ስሙ። ይህ ስልጣን ሁሉ ክብራቸውም ለእኔ ተሰጥተዋል አለ። ተሰጥቶኛል ነው የሚለው። የእኔ ነው እኔ ፈጣሪ ነኝ እንኳን አላለውም። ለምን? ከፊቱ የቆመው ማን ሊሆን እንደሚችል ግራ ስለተጋባ ነው። ይሄ ግራ የመጋባት ምልክት ነው። በሰው ሰውኛ ስታስቡት አንድ የሆነ በጣም ከባድ ስልጣን ያለው ሰው መጥቶ ይሄ ስልጣን ለእኔ ተሰጥቷል ቢላችሁ በጣም ነው የምትፈሩት፣ የምትሰግዱለት። ግን ለእኔ ተሰጥቶኛል ክብራቸው ነው የሚለው፣ ስልጣኑና ክብሩ ተሰጥቶኛል አለ። ስለዚህ እንደተሰጠው አድርጎ መቁጠሩም አንድ ነገር ነው። ተሰጥቶኛል ነው ያለው። ከዛ ለምወደውም ለማንም እሰጠዋለሁና አለ። ደግሞ ለምወደው፣ አሁን ለሚወደኝ አላለም። አስተውሉ፣ ለምወደው ነው ያለው። ሰይጣን ብንወደውም ባንወደውም እሱ ግን ሁልጊዜ እኛን የወደደን መስሎ ቀርቦ ሊያታልለን ነው የሚሞክረው። እኛ ወደናሃል ብንለውም ባንለውም ውስጣችን ሊያድር ይፈልጋል። እግዚአብሔርም ደስ የሚለው ነገር ደግሞ እኛ ስንወደው የሚቀርብ፣ ካልወደድነው ደግሞ እንድንወደው አድርጎ በሰዎች ጥሩ የሆነ ፍቅር የሚያሳይ አምላክ ነው ያለን። ልጄ ተመለስ የሚል፣ እባክህን ይሄ መጥፎ ነው የሚል፣ ትቀሰፋለህ፣ ትጎዳለህ፣ ትሞታለህ ብሎ የሚናገር አንደበት አዘጋጅቶ በብዙ ነገር አሰልጥኖ መጨረሻ ላይ አልሰማም ስንለው ቅጣታችን ይሰጠናል። ዲያብሎስ ግን ለምወደው እሰጠዋለሁ አለ። ለማንም ነው የሚለው ደግሞ ለምወደው ለማንም እሰጠዋለሁ። አስተውሉ፣ ለምወደው ነው የሚለው። ሰይጣን በሰው ዓይን ላይ ሆኖ ውይ ጸጉሯን ወደድኩት፣ ዓይኗን ወደድኩት፣ ወይኔ ሲያምር፣ ቤታቸው ደስ ሲል፣ ወይም ብርጭቆ ወይም የሆነ ነገር ሲያምር ካለ ወዲያውኑ በሰው ዓይን ላይ ሆኖ ይሄን ነገር ሲመለከት ይበላሻል። ይሄ ቡዳ መንፈስ ይባላል። ወይ ያ ጸጉር ይበጣጠሳል፣ ወይ ያ ቡዳ ገብቶ ጥርሷን እያንቀጫቀጫ አንደፋድፎ አረፋ አስደፍቆ ይገላታል። በሰው ዓይን ላይ ሆኖ ቡዳ ይናገራል። ለምወደው ሲል ላየሁት ሁሉ፣ እንዲሞት ለፈቀድኩለት ሁሉ ማለት ነው። መቼም ሰይጣን ወዶን ገነት አያወርሰንም። ሰይጣን ወዶን ሕይወት አይሰጠንም። ዲያብሎስ ነው ለምወደው ነው የሚለው። ሰይጣን ወዶን ምን አይነት ሕይወት ነው ሊሰጠን የሚችለው? ይህንን እሰጠዋለሁ አለ። ምን አይነት ስጦታ ነው የሚሰጠን? እውነት ሕይወት የሚሆን ስጦታ ነው የሚሰጠው? አሁን አስመሳይ መሆኑ ሲገለጥበት ተመልከቱ። ለአንተም እሰጥሃለሁ አለው። ለምወደው ሁሉ እሰጠዋለሁና ለአንተም እሰጥሃለሁ፣ ወድጄሃለሁ ማለቱ ነው። እንግዲህ በተዘዋዋሪ መንገድ ግን አላለም። ለአንተም እሰጥሃለሁ ነው ያለው። ስለወደድኩህ እንካ ልስጥህ አላለውም። ምክንያቱም ክርስቶስ በሰይጣን ዘንድ እንዲወደድ የሚያደርግ ስራ ስላልሰራ ሰይጣን ወድጄሃለሁ ሊለው አይችልም። አሁን የሽንገላ ቃላቱ ተገለጠ ማለት ነው። ቃል በቃል ነው የምተረጉምላችሁ ቤተሰቦቼ፣ ቃል በቃል። ለምወደው ይህንን ስጦታ እሰጠዋለሁ ካለ በኋላ ለአንተም እሰጥሃለሁ አለው። ምን ካረክልኝ? ከሰገድክልኝ። አያችሁ። ስለዚህ አንተ በእኔ ፊት ብትሰግድ ሁሉም ለአንተ ይሆናል አለው። ስለዚህ ሰይጣን ማንን ነው የሚወደው ማለት ነው? የሚሰግድለትን ነው የሚወደው ማለት ነው። አያችሁ፣ ለምወደው ይህን እሰጣለሁ አለና ለአንተም እሰጥሃለሁ፣ ግን ለአንተም እንድሰጥህ እንድወድህ ሆነህ ተዘጋጅልኝ፣ የምወድህም ደግሞ ስትሰግድልኝ ነው ነው። በተዘዋዋሪ መንገድ እንግዲህ ሀረግ በሀረግ ሲፈታ እንደዚህ ነው። ሳይገባችሁ ቀርቶ አይደለም ማብራራላችሁ፣ እየመረመር ነው እንድንሄድ ነው። አሁን ካለው ነባራዊ ሁኔታ እስቲ ደግመን እንመልከተው። አሁን ካለው ደግሞ ካሁን ካለው ሁኔታ ጋር እናስተያየው። ፈታኝም ወደ ጌታችን ወደ ኢየሱስ ክርስቶስ ቀርቦ የዓለምን መንግስት ሁሉ በቅጽበት አሳየው ይላል። በኢየሱስ ክርስቶስ አንጻር ራሳችንን እንመልከት እስቲ። ምክንያቱም የትንሣኤያችን በኩር ከሆነ ክርስቶስ እንግዲህ እሱ ከሙታን መካከል ስለተነሳ አይደለ እኛ ክርስቲያን የተባልነው። ሞቶ ቢቀር ኖሮ ክርስትና ሃይማኖት አይኖርም ነበረ። ስለዚህ በክርስቶስ አንጻር እሱ ላብና ደም እስኪያልበው ድረስ ተደፍቶ ሲያለቅስና ሲሰግድ፣ ሲጸልይ፣ ሲቃትት ይትዋቀስ በእንቲአነ እንደተባለው ማለት ነው። በዚህ መልኩ ሲታይ እኛም ደግሞ እኔ እንዲህ እንዳደረግኩኝ እናንተም ደግሞ እንዲሁ አድርጉ ብሎ አብነት ሊሆነን ምሳሌ ሊሆነን ስለመጣ በእሱ አንጻር ራሳችንን እንየው እስቲ። ፈታኝ ቀርቦ የዓለምን መንግስታት ሁሉ በቅጽበት አሳየው ይላል። እስቲ በፊት ለፊታችሁ ይሄ ነገር ቢታይ ምንድን ነው የምትሉት? በጣም የሚገራርም ወርቅ፣ The Mummy የሚለውን ፊልም አይታችኋል? ወይም ደግሞ የተለያዩ አይነት የዲስከቨሪ የሆኑ ፊልሞች ከመሬት ላይ ወርቅ የተቀበሩ ወርቆችን ለማግኘት እንዴት እንደሚፍጨረጨሩ፣ አንዳንድ ቅርሶች፣ ዋሻዎች ሲከፈቱ በጣም ብዙ ነገስታቶች የዘረፉት ወርቅ እንደተቀበረ የቀረ ወርቅ ይገኛል ተብሎ ስለሚገመት መሬት ለመሬት የሚቆፍሩ ሰዎች አሉ። መቆፈር ሲሰለቻቸው ደግሞ መናፍስትን ጠርተው የሚለምኑ፣ የት ቦታ ላይ እንዲህ አይነት ነገር ተቀብሯል ብለው ይጠይቃሉ። ከዛ መናፍስቱ ደግሞ ይነግሯቸዋል። ግን ሲነግሯቸው እንዲህ ካደረጋችሁልን እናሳያችኋለን ብለው በሰው ደም መስዋዕት ብዙ ነገሮችን ይገልጡላቸዋል። እና ከሰገድክልኝ ካደረክልኝ ሀብት ንብረት እሰጥሃለሁ ብሎ ዲያብሎስ ሀብት ንብረት የሚሰጠው በዚህ መልክ ነው። የዓለምን መንግስታት ሁሉ በቅጽበት አሳየው ነው የሚለው። አስተውሉ። ወርቅና ሀብቱን አይደለም፣ መጀመሪያ የዓለምን መንግስታት ነው ያሳየው። መንግስታትን አሳየ ማለት ንብረታቸው በሙሉ የማን ነው ማለት ነው? የእሱ ነው ማለት ነው። ስለዚህ በእኛ ፊት ይሄ ነገር ተገልጦ ቢሆን በየትኛው ማንነታችን፣ በየትኛው አቅማችን፣ በምን አይነት ስብዕናችን ነው ለዲያብሎስ የማንሰግደው? ወይም ደግሞ ለእግዚአብሔር የምንሰግደው በማንነታችን በየትኛው ማንነታችን ነው? ራሳችንን የምንፈትሸው በዚህ ጥቅስ መሆን አለበት። የዓለምን መንግስታት በቅጽበት አሳዩ ይላል። አይደለም ያንተ ነው ተብሎ ተነግሮት ቀርቶ የእኛ እንኳን አለመሆኑን እያወቅን በፊልሞቻቸው ላይ፣ በዜና ላይ፣ በምን ላይ እያየን እንቋምጣለን የኔ በሆነ እያልን። አስታውሳለሁ በፌስቡክ ላይ ኢሉሚናቲ አባል መሆን የምትፈልጉ መኪና ይገዛላችኋል ይላል ጽሁፉ። ደውሉልን፣ በውስጥ መስመር እናውራ፣ የፈለጋችሁት አይነት ሀብት ይሰጣችኋል፣ አባል መሆን ትችላላችሁ ብለው የአውሊያና የቃልቻ ልጆችን ለመሰብሰብ፣ የባለዛር ልጆችንና የአመቺሳ ልጆችን ለመሰብሰብ ማስታወቂያ የለቀቁበትን ጽሁፍ አይቼው ነበርና በጣም ነው የገረመኝ። በይፋ በገሃድ በኢትዮጵያ ውስጥ ቁጥራቸው ከ10,000 በላይ ነው፣ 3,000 ነው የደረሰው የተባለው ባለፈው 2011 ላይ፣ አሁን ወደ 10,000 ደርሰዋል ነው የሚባለው ኢሉሚናቲ አባላት። እነዚህ ግን ማን ናቸው ሲባል እውነት በትክክል ኢሉሚናቲ ማን እንደሆነ ያወቁ ናቸው? እውነት በትክክል ምን አይነት ሴራ እየተሰራ እንደሆነ ያወቁ ናቸው ብላችሁ ስትጠይቁ አዎ ነው። አዎ ምን እየተሰራ እንደሆነ የሚያውቁ የማ ልጆች ናቸው? ግን በትክክል ሰውን ቢያርዱ ሀብት እንደሚያገኙ፣ ሰውን ቢገሉት፣ ሰውን ቢጨፈጭፉት፣ አጋድሞ እንደ እንስሳ ቢያርዱት ስልጣን ሊያገኙ እንደሚችሉ በማሰብ፣ ነገ ከነገ ወዲያ ስልጣን ላይ ስቀመጥ የሚያግዘኝ ኃይል አገኝበታለሁ ብሎ በማሰብ ክርስቲያንን በማረድና ክርስቲያንን በመግደል ወይም ደግሞ ደም በማፍሰስ፣ መቼም የኢሉሚናቲ አባል ሆኖ ያለ ደም ግብር በፍጹም ሰይጣን ምንም አይነት ሀብት ሊሰጣቸው አይችልም። በመጀመሪያ መጽሐፍ ቅዱስ ይረግጣሉ። ከዛ በሬሳ ሳጥን ውስጥ ገብተው ሞቻለሁ ለአንተ የሞትኩኝ ነኝ ብለው ይምላሉ። ከዛ በተረፈ ደግሞ እያንዳንዱን በቤተ ክርስቲያናችን ውስጥ ያለውን የክርስቶስን ኃይልና ስም ያዋርዳሉ፣ አባልነታቸውን ያረጋግጣሉ። ይሄ ነው። አንድ ይሁዲ የሆነ ሰው ከእስራኤል ደውሎ ምን አለኝ? በፊት ያኔ እንግዲህ ሚስተር ዶሮ የሚባል ሰው ነበረ፣ እኔ አስታውሳለሁ። ሚስተር ዶሮ የሚባል ሰው ከኢትዮጵያ የሄዱትን ክርስቲያንም የሆኑ የይሁዲ እምነት ተከታይ የነበሩትን ፈልሰው የሄዱትን ሲወስዷቸው ከአውሮፕላን ስንወርድ መስቀል እየረገጥን ነበር የምንወርደው ያለኝ ጊዜ አስታውሳለሁ። እና እውነት ይሁን ውሸት ይሁን አላውቅም። በእርግጥ ግን እንዲህ ያለ ነገር ተፈጽሞ ነው እስራኤል የገባ ነውና እስራኤልን የተቀበልናት ብሎ ከስንት ዓመት በኋላ ነው ተመልሶ፣ እንግዲህ አንድ ሰፈር ነው ያደግነው፣ በእነሱ ጋር ተደባልቆ ነበር የሄደው። በጣም የሚገርማችሁ ነገር ግን ዲያብሎስ የሚሰራቸው ስራዎች በግልጽ የሚሆኑት በራሱ መንደርና በራሱ ሀገር ላይ ሲሆን ነው። ምንም እንኳን የእግዚአብሔር ከተማና የእግዚአብሔር ሀገር ብትባልም ግን አውሬው ስራውን ሰርቶ እስከሚጨርስ ድረስ ሀገረ እግዚአብሔር ተብላ መጠራቷ ይቆማል ማለት ነው። አሁን ሀገረ እግዚአብሔር የምትባለው ገነት መንግስተ ሰማያት አይሁዲ፣ አሁን ለምሳሌ እኛ ከፊል አይሁዲ ነን፣ ክርስቲያንም ነን፣ ግን ከፊል አይሁዲ። ለምን? ክርስቶስም ከዛ ወገን የተገኘው የኦሪትን እምነት ግማሽ በግማሽ መጽሐፉንም ስለምንቀበል መስዋዕቱን ብቻ ስለሆነ ያስቀረ ነው። በተቀረ ነቢያቶችንና አንዳንድ ስርዓቶቹንም ይዘን ስላለን የአይሁድ እምነት ተከታይ ባንሆንም ክርስቲያን ሆነን ግን የአይሁድን ስርዓት እንፈጽማለን። ለምን አልተሻረም? ያልተሻረ ነገር ብዙ ነገር አለ ብለን ስለምናስብ ተሽሯል የምንለው የእንስሳው መስዋዕት ብቻ ነው። ሌላው በሙሉ እንዳለ በከፊል አለ። ወደዚህ ነገር ውስጥ አልገባም። ግን ዲያብሎስ በራሱ ሀገር ያልኳችሁ ለምንድን ነው? More በብዛት እስራኤል መንግስት የሚመራው ቤንያሚን ኔታንያሁ ነው። እሱም የይሁዲ እምነት ተከታይ ነው። አብዛኛውን ህዝብም እዛ ውስጥ ያለው ህዝብ የይሁዲ እምነት ተከታዮች ናቸው። መጠሪያውም የእነሱ ነው። ጦርነትም ሲነሳ ፍልስጤሞች ከእስራኤል ጋር ነው የሚጣሉት። ስለዚህ ዲያብሎስ በዛ ሀገር ላይ ምንም አምላክ በማይሰማበት ቦታ ላይ፣ ለክርስቲያኖች ብቻ ጆሮን ባዘነበለበት ቦታ ላይ እንደፈለገ ይፈነጭባቸዋል። አምላክ አለ ብለው 2000 ዓመት ሙሉ ክርስቶስ ካረገ በኋላ 2013 ዓመት ሙሉ ማለት ነው። አሁን 2013 ነው ያለነው። ይህን ያክል ዓመት እንግዲህ በሐሰት አንዱ ነብይ ሲነሳ አንዱ ሲነሳ እያጭበረበራቸው እያታለላቸው ብዙ ነገር አድርጓቸዋል። ሸነርሰን የሚባል ሰው ተነስቶ ነበረ። የሎባቪች ረብ ነው፣ ረበናት ነው። ከረበናት ከመምህራኖቻቸው መካከል አንዱ ነው። የሎባቪቸር ረበናት ሲሾሙት ይህን እንቅስቃሴ ሲጀምሩ ሜናሺም ሜንዴል ሸነርሰን የሚባል ሰው መጥቶ በ1997 ዓ.ም. አካባቢ በታይምስ ጋዜጣ ላይ ሁሉ እስከ መውጣት የደረሰበት ጊዜ አለ። ስለሱ የተለያዩ ማስታወቂያዎች ይለቀቁ ነበረ። በቴሌቪዥንም ሆነ በተለያዩ ቦታዎች ላይ ፎቶዎቹ ይለጠፉ ነበርና በጉጉት የሚጠብቁት ሰው ነበረ። ከሱ በፊትም ሌላ እንደዚሁ የመጣ ሰው ነበረ። ያም ሰው ሞተ። እሱ ሲሞት የእሱን እንቅስቃሴ የሚያራምዱ ሰዎች ሲከስሙ፣ ግን ሀሳቡን ደግሞ የሚቀጥሉ ሰዎች ነበሩ። አንድ ሰው መንገስ አለበት የግድ ልናገኘው ይገባል ብለው ሲፈልጉ ነው ሸነርሰንን ያገኙት። ሜንዴል ሸነርሰን የሚባለው ይሄ ሰው በ1902 ዓ.ም. አካባቢ ነው የተወለደው። ከዛ እስከ 1933 ዓ.ም. አካባቢ ወጣትነቱን በተለያዩ አገሮች እየዞረ ትምህርት ሲማርና ሲያስተምር ቆይቶ ከዛ በ1941 ዓ.ም. ስለ አጠቃላይ ስለዚህ ጉዳይ ሲያስብ ቆየ። እኔ ነኝ ብሎ ሊነሳ ፈለገ። መሲሁን እኔ አውቀዋለሁ፣ ተገልጦልኛል፣ እግዚአብሔር ገልጦልኛልና አሳውቃቸዋለሁ ብሎ እንቅስቃሴ ጀመረ። በሰፊው በሌላ ጊዜ ስለዚህ ሰው ታሪክ እመጣበታለሁ። ግን በጣም በሚገርም ሁኔታ እኔ ነኝ ብሎ ራሱን ሳያሳውቅ ራሱን ሊያሳውቅ ነበር ያሰበው። እኔ ነኝ ብሎ ግን ሳይናገር የአማቹ ወይም ደግሞ የባለቤቱ አባት መቃብር ላይ ነው ወድቆ፣ ልክ እኛ ሀገር ጠቋር ቀኝን ይይዛል ብለን እንደምንለው እነሱ ሀገርም እንግዲህ ያው አዛዝኤል ነው፣ ጠቋር ነው የሚባለው። ይዞት እጁም እግሩም ሽባ ሆኖ ተጣሞ መናገርም አይችልም። አንደበቱም ተይዞ በምልክትና በአንዳንድ ጥቆማዎች ነበረ የሚናገረው። መሲሁ ማን እንደሆነ ሳይናገር አንደበቱ መያዙ ከእግዚአብሔር ነው ብለው ስለሚያስቡ እነሱ ደግሞ እግዚአብሔር አንደበቱን የሚፈታው መሲሁ ማን እንደሆነ በመናገር ነው ብለው ነው የሚያስቡት። እኛ ለምሳሌ መጥምቁ ዮሐንስ እንዲወለድ ካህኑ ዘካርያስ በቤተ መቅደስ እያጠነ እያለ ቅዱስ ገብርኤል መጥቶ አንደበቱን ዘግቶት ነበረ። ያን አንደበቱን የከፈተለት ልጅህ ስሙ ማን ይባል ሲባል መጥምቁ ማን ነው ዮሐንስ ይባል ብሎ ሲናገር አንደበቱ ተከፈተለት እና ይሄ የኛ የክርስቲያኖቹ ታሪክ ነው። እነሱ ላይ ደግሞ እግዚአብሔር አንደበቱን የሚከፍትለት የዚህን የሸነርሰን የሚባለውን ሰው፣ ሎባቪች የሚባሉት ከዋናዎቹ አንዱ ነው። እንግዲህ እኔ ነኝ መሲሁ ብሎ ሊናገር ነበር ያስበው፣ ግን የእነሱም ሰይጣን አልፈቀደለትም። እግዚአብሔርም እንግዲህ እንዳልሆነ ያውቃል። መሲሁ ማን እንደሆነ እየታወቀ እነሱ ሌላ ሰው ሊያነግሱ መፈለጋቸው ራሱ የክህደት ክህደት እንደሆነ ይታወቃል። ከዛ ሰውነቱ እንግዲህ ተኮላሸ ማለት ይቻላል፣ ግማሽ ሰውነቱ። መጨረሻ ላይ እኔ ነኝ ብሎ ሳይናገር ያው አለፈ። ምንም አይነት ነገር ሳይናገር እንዲያውም ሰገነት ላይ አውጡኝ ብሎ ሊናገር ህዝቡ በተሰበሰበበት ከተለያየ ዓለማት ከብዙ ዓለማት በአውሮፕላንም በምንም ተጭነው የመጡ ሰዎች በ1990ዎቹ መጨረሻ አካባቢ ላይ እኔ ነኝ ብሎ ሊናገር ወስኖ ነበረ። ግን አንደበቱ ስላልተከፈተ በዛው አልፏል። ስለዚህ በጣም ብዙ ሰዎች በጉጉት ጠብቀው ነበረ። ይሄ ነገር በኒውዮርክ ታይምስ በወቅቱ በነበረው ጋዜጣ ላይ በሰፊው ይናገር ነበረ። የሽፋን ገጽ ሁሉ ሆኖ ነበረ። እንግዲህ መሲህን እንደዚህ ነው የሚጠብቁት። ግን ዲያብሎስ ያጭበረብራል። በማን ሀገር? ራሱ ልባቸውን በያዛቸው ሰዎች ሀገር። እግዚአብሔር በተዋቸው፣ ይኸው ተውኳችሁ፣ ለቀካችሁ፣ ፈታኋችሁ ብሎ ተናገረ እኮ። የሚገርማችሁ ተፈታችኋል ብሎ በቃል በቃል ነው የተናገረው እግዚአብሔር ክርስቶስ ማለት ነው። ኢየሩሳሌም ሆይ እንግዲህ ይኸው ተውኩሽ ፈታሁሽ ነው ያላት። እንደፈለጉ እንዲሆኑ ማለት ነው። አምላክ ነው ብሎ የተቀበሉትን በሙሉ ይመኑ፣ መሲህ ነው ብሎ የተቀበሉትን በሙሉ ይመኑ። እኔ ግን መጥቼ ስራዬን ሰርቼ አልፌያለሁ ነው እንግዲህ የክርስቶስ ዋና ዓላማ። ዲያብሎስ በተቻለው መጠን ማጭበርበርና ማታለል ነው የሚወደው። ጥቅሱን እንዳነበብኩላችሁ በሉቃስ ወንጌል ምዕራፍ 4 ላይ ይህንን ስልጣን ሁሉ ክብራቸውም ለእኔ ተሰጥተዋል፣ ለምወደውም ለማንም እሰጠዋለሁና ለአንተም እሰጥሃለሁ። ስለዚህ አንተ ከኔ ፊት ወድቀህ ብትሰግድልኝ ለአንተም ይሆናል አለው ይላል። አሁን ወድቀህ ብትሰግድልኝ፣ ዲያብሎስ ወድቆ ስለሰገደለት የዓለምን ሀብት በሙሉ የሚሰጠው ለምንድን ነው? ኢየሱስ ክርስቶስ አንድ ፍጥረት ነው። በማን እይታ? በዲያብሎስ እይታ። በወቅቱ ዲያብሎስ ኢየሱስ ክርስቶስን እንደ አንድ ፍጡር ነው የሚያየው፣ ወይም እንደ አንድ ግለሰብ ነው የሚያየው። የኢየሱስ ክርስቶስ ለዲያብሎስ መስገድ ዲያብሎስ ምን መስሎ ቢታየው ነው ስገድልኝና ሀብት ንብረቱን እሰጥሃለሁ ያለኝን እስከዛሬ የሾምኳቸውን የፈርዖኖቹንም ሆነ የሄሮድሶቹን የነገስታቶቹን የግሪኮቹንም የሁሉንም ነገስታቶች ሀብት ንብረታቸው በእጄ ላይ ነው ስገድልኝ ያለው ኢየሱስ ክርስቶስ ማን መሆኑ ስለገባው ነው። በጣም የሚገርማችሁ ነገር እየፈተነውም ነበረ፣ እየተጠራጠረም ነበረ፣ ግራ እየገባውም ነበረ። እነዚህ ነገሮች በእኛ ውስጥም ይገለጻሉ። ብዙ ጊዜ ሰዎች ኑና አግዙኝ፣ ከዛ የተወሰነ ኮሚሽን እሰጣችኋለሁ ስንባል እሺ እንላለን። ከዛ ስራው ምንድን ነው ስንል እገሊትን መግደል ነው፣ እገሌን በመርዝ ግደሉልኝ፣ ማጅራቱን ምቱልኝ፣ በሽጉጥ ግደልልኝ፣ አስወግድልኝ ብሎ ስንታዘዝ እኛ የምናስበው ኮሚሽኑን ነው። ስለዚህ ያለው አማራጭ ምንድን ነው? እሰጥሃለሁ የተባልነውን ገንዘብ ተቀብለን ግራ በመጋባት እርምጃ እንወስዳለን። ገንዘቡን ተቀብለን ስንመጣ ግን ነጋ ቁርስ ነው የምንበላው፣ መሸ እራት ነው የምንበላው። አሁንም ይነጋል፣ ይመሻል፣ ይነጋል። ምንም አዲስ ነገር አናመጣም። ገንዘቡን የተቀበልነው ኃጢአት ሰርተን ግፍ ሰርተን ነው፣ ሰው ገለን ነው። ግን የትኛውን ኑሮ ልንኖርበት ነው ሲባል እንደው ምናልባት ቴሌቪዥን ፊት አፍጥጦ ዜና ከማየት፣ እራት አቅርቡልኝ ሲባል ጥብስ ስጋ ምናምን ከመብላት፣ ከመጨፈር፣ ዝሙት ከመፈጸም ውጪ ሌላ ምን አይነት ተአምር ሊፈጠር ነው ሰውን ገለን ገንዘብ የምንቀበለው? ዲያብሎስ እንዲህ ያለ ስራ እንድንሰራ የሚያታልለን ራሱን ሰጪ አስመስሎ በምትሃት የሚታዩ ገንዘቦችን አሳይቶ በቁጥጥር ውስጥ ያውለናልና ወድቀህ ብትሰግድልኝ ለአንተም ይሆናል ያለው ለምወደው ይህን እሰጠዋለሁ ስላለ ነው። እንግዲህ እኛ ወደደን አልወደደን ምናችን ነው ዲያብሎስ? አስተውሉ። እወድሃለሁ ቢለን እንዴ አንተ ወደድከኝ አልወደድከኝ ለእኔ ምን ነው? እኔም የወደኝ ነፍሱን የሰጠኝ ስጋውን የቆረሰልኝ ደሙን ያፈሰሰልኝ ቤዛ የሆነኝ ክርስቶስ እያለልኝ ያንተ መውደድ ለእኔ ምኔ ነው ብለን ነው ሀሳባችንን መቃወም ያለብን። ምክንያቱም ዲያብሎስ ሽንገላውን የሚጀምረው ከአእምሮ ነው፣ ከሀሳብ ነው። አእምሮ ማለት ሀሳብ ማለት ነው። ከዛ ሀሳብ በልብ ይቀመጥና ይብላላል። ከዛ ሕሊናችን ውስጥ መጥቶ ደግሞ ፍርድ ይፈርዳል። የምን ፍርድ? በቃ ችግር የለውም ተጠቀምበት ብሎ በአእምሯችን በኩል በሕሊናችን በልቦናችን በኩል መጥቶ እንደፈለገ ይፈነጭብናል። ስጋችንም ነፍሳችንን ይቆጣጠራታል። ይሄ የእሱ ስራው ነው። የምናደርጋቸውን እያንዳንዱ ነገሮች ከሰብአዊነት አንጻር እንኳን ብናየው ምንም ሃይማኖት ባይኖረን ዘላን ብንሆን የትኛውም አይነት ሃይማኖት ባይኖረን ሰው አጋድሞ በቢላ ማረድ፣ ሰዎችን መጨፍጨፍ የሰብአዊ ፍጡር ሳይሆን እንስሳዊ ፍጡር ሳይሆን የአውሬ ፍጡር ነው። አውሬ ይህ በመጽሐፍ ቅዱስ ውስጥም ተጽፏል። አውሬነት ምን ማለት እንደሆነ እንዲህ ይላል። በማቴዎስ ወንጌል ምዕራፍ 7 ከቁጥር 15 እስከ 17 ድረስ የበግ ለምድ ለብሰው ወይንም በተዘዋዋሪ መንገድ ክርስቲያን መስለው ማተብ አድርገው መጽሐፍ ቅዱስ ይዘው ማለት ነው፣ ሃይማኖተኛ መስለው ከሚመጡባችሁ በውስጣቸውም ግን ነጣቂ ተኩላዎች፣ አስተውሉ፣ ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠበቁ ይላል። ይሄ ነጣቂ ተኩላ የሚለው አራዊትነትን ነው የሚያሳየው፣ አውሬነትን። ነጣቂ ተኩላ መቼም የቤት እንስሳ አይደለችም፣ ውሻ አይደለችም። ነጣቂ ተኩላ አራዊት ነች ወይም አውሬ ናት። አውሬነት ባህሪው መብላት ብቻ ነው። አውሬነቷም ደግሞ አትጠየፈውም። ለምን? ባህሪዋ ነው፣ ጸባይዋ ነው። ስለዚህ ቃል በቃል የጻፈልን የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላ ከሆኑ፣ በውስጣቸው የሚለውን ቋንቋ ያዙት። ከዛ ደግሞ በዛው ቦታ ላይ በማቴዎስ ወንጌል 24:5 ላይ ብዙዎች በስሜ ይመጣሉና ብዙዎችንም ያስታሉ ይላል። አያችሁ፣ በስሙ ይመጣሉ ያስታሉ። ብዙዎች ሰዎች አይልም፣ ብዙዎች ነው የሚለው። ሰዎች ቢል ኖሮ ሰዎች ራሳቸው አሳች ሆነው ይመጡ ነበር። ብዙዎች በስሜ ይመጣሉ ሲል በሰዎች ላይ አድረው ብዙዎች ከጥልቁ ይመጣሉ። አውሬ ከባህር ሲወጣ አየሁኝ እንዳለ ከጥልቁ ይመጣሉ። መጽሐፍ ቅዱስ ጨብጠው ኢየሱስ ጌታ ነው እያሉ በየመንገዱ እየሰበኩ ይመጣሉ። የተመረጡትን እንኳን ያስታሉ። በስሜ ይመጣሉና ብዙዎችንም ያስታሉ ነው የሚለው። ከዋክብትን እንኳን ያስታሉ፣ ይጥላሉ። ከሰማይ የከዋክብትን ሲሶ ይጥላል ነው የሚለው። አስተውሉ ቤተሰቦቼ። ስለዚህ ዲያብሎስ በሰው ውስጥ ተደብቆ የሽንገላ ምላሱን እየተናገረ ነው የሚያታልለው፣ የሚያስተው። አሁንም ኢየሱስ ክርስቶስን ምን አለው ሊያታልለው? አምላክ መሆኑን ስላላወቀ ሰው ብቻ መስሎት፣ ሰው ብቻም እንዳልሆነ ደግሞ ያውቃል። ምክንያቱም ሰው ብቻ ቢሆን ኖሮ ነፍሱን ተቆራኝቼ ስጋውን ወደ መቃብር ነፍሱን ወደ ሲኦል መክተት እችል ነበረ። ይህ ማን ነው ያለው ዲያብሎስ። ይህ ማን ነው ልጠጋው ያልቻልኩኝ፣ ነፍሱን ሲኦል ልከተው ያልቻልኩኝ ይህ ማን ነው ብሎ ነው ራሱን የጠየቀው። ለዚህ ነው ፈተና የሚያበዛው፣ ስልጣን የሚያሳየው ለዚህ ነው።
ወድቀህ ብትሰግድልኝ ብሎ የፈተነውም ለዚህ ነው። ከዚህ ፈተና በፊት ግን ሁለት ፈተና ፈትኖታል። ኢየሱስ ክርስቶስ እንደተራበ እንደተጠማ አይቶ ነበረ። 40 ቀንና 40 ሌሊት ጾሞ ነበረ። ምን አለው? አንተም ርቦሃል፣ እኔም ርቦኛል። እስቲ ይህን ድንጋይ ዳቦ አድርገውና ሁለታችንም እንብላ አለው። የሰው ልጅ በእንጀራ ብቻ አይኖርም በእግዚአብሔርም ቃል ጭምር ይኖራል እንጂ ብሎ ጥቅስን በጥቅስ አመጣበት፣ ወይንም የማታለል ሐሳቡን በመጽሐፍ ቅዱስ ጥቅስ አሸነፈው፣ ትክክለኛ አማኝ መሆኑን እንዲያይለት። ቀጥሎ ደግሞ እንዲያውም መጽሐፍ ቅዱስ እንዲህ ነው የሚለው፣ ወደ ትልቅ ወደ ከተማ ውስጥ ወዳለ ፎቅ ወሰደውና የፎቁ ጫፍ ላይ አስቀመጠው ነው የሚለው። ማን ነው አቆመው ነው የሚለው። አሁን ወሰደው የምትለው ቃል ክርስቶስ ለሰይጣን ታዛዥ ሆኖ እንደው እጁን ይዞት ሄደ ማለት ሳይሆን ክርስቶስ ሰይጣን እንዲፈትነው ፈቃደኛ ሆነለት። እስቲ ፈትነኝ፣ እስቲ ደስ ይበልህ አይነት ነገር ነው። እንደማያሸንፈው ራሱ ሰይጣንም ያውቃል፣ ግን ማን እንደሆነ ለማወቅ ነው የሚፈትነው ያለው። እስቲ ራስህን ከዚህ ፎቅ ላይ ወርውር፣ በመዝሙር 90 ላይ ስለ አንተ መላእክቶችን ያዛል ተብሎ ተጽፏልና እስቲ መላእክቶች መጥተው ያድኑህ፣ ራስህን ከፎቅ ወርውር አለው። ይህ ፈተና ምን ያደርጋል? እስቲ አስቡት። አንድ እኔ ስልጣን አለኝ ብሎ የሚያስብ መጨረሻ ላይ እንዲያውም የፈሪ ዱላ ነው የሰነዘረው። አሁን ቅድም የጠቀስኩላችሁ ዲያብሎስ የዓለምን ነገስታት ሀብታቸውን በሙሉ አሳየና ይህ ሁሉ የኔ ነው እሰጥሃለሁ ከሰገድክልኝ አለው። ይሄ መምጣት የነበረበት መጀመሪያ ነበረ፣ ግን መጨረሻ ነው ያመጣው። መጀመሪያ እንደ ደካማ መስሎ አታላይ ሆኖ ምን ሆኖ መጣ መሰላችሁ? አንተም ርቦሃል እኔም ርቦኛል፣ ድንጋዩን ዳቦ አድርገውና እንብላን ያለው። አያችሁ አይደለ? አሁን ሰው መስሎ የተራበ መስሎ የተጠማ መስሎ አዛኝ መስሎ የኢየሱስ ክርስቶስን ጻድቅነት ሊመሰክር አንተ እኮ ጻድቅ ነህ፣ አንተ እኮ ትፈውሳለህ፣ አንተ እኮ እንዲህ ታደርጋለህ ብሎ እየሸነገለው ጾመሃል፣ ጸልየሃል፣ ርቦሃል ብሎ ድንጋዩንም ዳቦ ሊያደርግ እንደሚችል ስለሚያውቅ ነው። ገና እንግዲህ የተአምራቱን መጀመሪያ ራሱ እንኳን አልፈጸመም። ኢየሱስ ክርስቶስ የመጀመሪያ ተአምራቱን የፈጸመው በዶኪማስ ሰርግ ቤት በቃና ዘገሊላ ነው። ኢየሱስ ገና እየጾመ እያለ እንኳን ዲያብሎስ ኢየሱስን እየተፈታተነው ነው፣ እየተከታተለው ነው ከርቀት። ድንጋዩን ዳቦ አድርጎ ሊቀይር እንደሚችል ማሰቡ ራሱ አይገርማችሁም? ገና እኮ ምንም ተአምራት አላደረገም በሰው ፊት። ይሄ የሚያሳየው ምን ያህል ሊጠጋው አለመቻሉን ሲያስብ ይህ ማን ነው? ስለዚህ አንድ የሆነ ምትሃት የሆነ ነገር ሊያደርግ ይችላል ብሎ አውቋል። ጸጋውን የተገፈፈ መንፈስ ስለሆነ ዲያብሎስ ስልጣኑን የተነጠቀ ጸጋውን የተገፈፈ ስለሆነ ኢየሱስ ማን እንደሆነ ሊያውቅ አልቻለም። እስካልተነፈሰ ድረስ፣ ኢየሱስ እስካላወራለት ድረስ፣ ቢያወራም እንኳን በቅኔ ነው የሚመልስለት። የመጀመሪያው የማታለል ስራው ምንድን ነው ያደረገው? ቤተሰቦቼ አሁን ስለ ማታለል ስራው ነው የምነግራችሁ። ዛሬ ከፍተኛ የሆነ የስናይፐር የጦር መሳሪያ ሰጥቷቸው ሂዱ ክርስቲያኑን ጨፍጭፉ፣ የሆነ ብሔር ላይ ትኩረት አድርጉና እንደዚህ አድርጉ ተብሎ ሲላኩ የላካቸው ማን እንደሆነ እንዴት እያታለላቸው እንደሆነ አለማወቃቸው አንድ ነገር ነው። ሁለተኛ ነገር ግን ስልጣን ፈልገው አንዳንድ ወታደሮቹም የሆኑ የስልጣን ጥመኞች ደም ካልፈሰሰ ስልጣን አይቆይም፣ ረጅም ዓመት አይቆይም ብለው ስለሚያስቡ የበፊቱም 27 ዓመት የገዛውም የበፊቱም ጠቅላይ ሚኒስቴር ከነሰራዊቱ ድራሹን የጠፋው ምንድን ነው? የብዙ ክርስቲያኖችን ደም፣ የብዙ ንጹሐን ኢትዮጵያኖችን ደም በከንቱ ሲያፈስ ስለነበረ ያው የእነሱም ደም በከንቱ ፈሷል። ደመ ከልብ ሆነዋል። እንደ አህያ መቃብር በየቦታው ነው ተገድለው የተገኙት። አንገታቸውን እርስ በርስ እየተቆራረጡ እየተገዳደሉ ነው ያሉት። ይሄ የሚያሳየው ምን ማለት ነው ቤተሰቦቼ? እስቲ ስለ እውነት እናውራ ከተባለ በ27 ዓመት ውስጥ ምን እያደረጉ እንደነበረ ውጤቱ ነው አይደለም። የአህያ መቃብር ምን ማለት ነው? ርቆ ወደዛ ወደ ጫካ ወይም ወደ በረሃ ሄዶ የሚቀበር እንስሳ ማለት ነው። አሁን ደግሞ ያለው ይህኛው ደግሞ ቀጣዩ ደግሞ የስልጣን ዘመኑን ለማራዘም ግዴታ አሁንም የሰው ደም ስለሚያስፈልግ፣ እልቂት ስለሚያስፈልግ፣ የሰው ደም መስዋዕት ስለሚያስፈልግ በተለያዩ አይነት የቃልቻዎችና የተለያዩ አይነት የባዕድ አምልኮ ትዕዛዝ ማለት ነው ግዴታ ደም መፍሰስ ስላለበት ያው እየተደረገ ነው ያለው። በመካከል ግን እኛ የክርስቶስ ልጅነታችን እያስመሰከርን ነው። እስቲ የትኛው ፕሮቴስታንት የትኛው የካቶሊክ church ነው እየፈረሰ ያለው? የትኛው መስጊድ ነው እየፈረሰ ያለው? እውነት የስልጣን ጉዳይ ቢሆን ኖሮ አስተውሉ ቤተሰቦቼ። ቤተ ክርስቲያን ነው እየፈረሰ ያለው። እየተገደሉ ያሉት አንድ ብሔርና አንድ ሃይማኖት ነው። እሱም ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስቲያኖች ናቸው እየተገደሉ ያሉት። የትኛው ሃይማኖት ላይ የእግዚአብሔር መንፈስ እንዳለና መንፈስ ቅዱስ የትኛው ቦታ ላይ ሆኖ እየሰራ እንደሆነ ሰይጣን ያውቃል። ለዚህ ነው ሌሎቹን ትቶ ሁሉ ነገር ትቶ ወደ ክርስቶስ መጥቶ እስቲ ድንጋዩን ዳቦ አድርግ ያለው። ማን እንደሚፈታተነውና ማን እንደሚገዳደረው ያውቃል። ስንቶች አሉ እኮ ረበናቶች አሉ እዛ አይሁድ ረበናቶች፣ እነሱ ጋር ሄዶ እስቲ ድንጋዩን ዳቦ አድርጎ አይላቸውም? ስንት በወቅቱ የነበሩት የአይሁድ ሊቃውንት አሉ፣ ነገስታቶች አሉ፣ የተለያየ አይነት ጾም ጸሎት የሚጸልዩ አሉ፣ ነቢያቶች አሉ በወቅቱ የነበሩ። እነሱ ጋር ሄዶ ፈተና መፈተን ይችል ነበር። ለምን ክርስቶስ ጋር መጣ? ገና የ30 ዓመት ጎልማሳ ያለ ወጣት ጋር መጥቶ ይሄን ድንጋይ ዳቦ አድርገው ያለው ማን መሆኑን በምን አወቀ? እንዲህ ነው እንግዲህ በመንፈስ ምሪት ተነድተው መጥተው የትኛው የራሳቸው አካል እንደሆነ የትኛው ደግሞ የራሳቸው አካል እንዳልሆነ ያውቃሉ መናፍስቶች። ስጋ ለበስ አጋንንቶች በሰው ላይ አድረው መጥተው ሰውን ሲያርዱ ሰውን ሲሰዉ ምን እያደረጉ እንደሆነ ያውቃሉ። የስልጣን ዘመን ማራዘሚያ፣ ክርስቲያኖች እንዲገደሉ የተጻፈው ትንቢት እንዲፈጸም፣ ጎን ለጎን ደግሞ የታዘዙትን ትእዛዝ እየፈጸሙ ድሮ የዶሮ ደምና የበግ ደም የለመደ ዛር አሁን በሰዎች ላይ አድሮ ሳንጃ ይዞ ለዘመናት ሲከማች የነበረውን ሰይፍ ይዘው በጥይትም ግንባር እየመቱ ደረት እየመቱ በሰይፍም እየቆረጡ ክርስቲያኑን እረፍት እየሰጡት ነው። በነገራችን ላይ በአንድ በኩል ሳስበው በዚህ ዘመን ምን ደህና ነገር ይታያልና ነው ለመቆየት የምንጓጓው ያስብላል። ግን ደግሞ በግፍ መገደልም ሌላ በጣም የሚዘገንን ነገር ነው። አምነን የግድ መቀበል የሚገባን አንድ ሰማዕትነት አለ። እሱም የሰማዕታት ልጆች ስለሆንን በሰማዕታት ደም በክርስቶስ ደም የጸናች ቤተክርስቲያን ስለሆነች ግዴታ አምነን ልንቀበል የሚገባን የጊዮርጊስ ቤተክርስቲያን አገልጋዮች ጊዮርጊስን ማስታወስ፣ የእግዚአብሔር ታቦት ባለበት ቦታ ላይ ያላችሁ በሙሉ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያና መጨረሻ የሚለው ጥቅስ የተጻፈበትና እነዚህ ሰማዕታትን የወደደ በኢሳይያስ 56 ላይ በቤቴና በቅጽሬ መታሰቢያ አደርግላቸዋለሁ ብሎ ቃል በገባላቸው በሊቃውንትና በሰማዕታት ስም ቃል የተገባበት ታቦትና ቤተክርስቲያን ስለሆነ መፍራት አይገባም። ከአገልጋይ ጀምሮ እስከ ምዕመናን ድረስ ከዚህ በኋላ ምንም አይነት ነገር ቢመጣ ፍርሃት አያስፈልግም። ቤተሰቦቼ አንድም ፍርሃት ወደኋላ በፍርሃት ወደኋላ እንድንሄድ የሚያደርገን ምንም አይነት ታሪክ አልተጻፈልን። የተጻፈልን ወደፊት እንድንሄድ ነው። እርፍ ጨብጦ ወደኋላ ማረስ የለም። ገበሬ ጅራፉን ወደኋላ ሳይሆን ወደፊት ነው የሚያጮኸው። በሬው ከፊት ለፊት ስለሆነ ወደፊት ነው የሚገፋው። በሬውም ከፊት ገበሬውም ከኋላ ይከተላል ማለት ነው። ወደኋላ እንድንሸሽ የተነገረን እኛ ሰዎች ላይ ፈተና እንዳናደርስ እንዲሁም ደግሞ ቃሉን ሳንሰብክ እንዳንሞት፣ እሱም ለሐዋርያት ብቻ ነው። ሰማዕትነትን ለመቀበል ግን ወደፊት ነው መገስገስ። ሰማዕትነት አያመልጣችሁ የሚል አንድ የተጻፈ የዲያቆን ዳንኤል ክብረት መጽሐፍ ነበረና እሱ መጽሐፍ ያነበባችሁ ሰዎች ታውቃላችሁ። በተለያዩ በጎንደር አካባቢ ያሉ በአፄ ሱስንዮስ ዘመን ክርስቲያኖች እየተገደሉ ነው፣ ኑ እንሂድ፣ ሰማዕትነትን እንቀበል፣ ሀብት ንብረታችንን ሸጠን ለድሆች ሰጥተን እንገደል ብለው ብዙዎች ንብረታቸውን ሰጥተው ለመሰየፍ ይሮጡ ነበር። እንኳን አይደለም ለመሸሽ ቀርቶ እየተገደልን ነው ብሎ ሀብት ንብረት ሰርተፍኬታችንን፣ ዶክሜንታችንን፣ የባንክ ቡካችንን፣ ሞባይላችንን ይዘን መሮጥ ቀርቶ እዛ ቦታ ላይ ክርስቲያኖች እየታረዱ እየተሰየፉ ነው። ስለዚህ እረፍታችን ይሁን ብለን መሮጥ ነበረብን። ግን በየትኛው የክርስትና እምነታችን ተዘጋጅተን ነበር ወይ? እቤት ውስጥ አቴቴ ጨሌ አብራ አይደለም የነበረችው? ሲያባረሩን እቤት ውስጥ ምን አይነት ኮተት ነበረ? ደብተራ ነበር። ደብተራን ጠርተን ነበር። ንስሐ ገብተናል። ይህንንም ማሰብ አለብን። በየትኛውም ሀገር ያላችሁ ይህን ትምህርት የምታዳምጡ እገሌ መጣብን፣ ሊያርደን ነው፣ ሊገለን ነው፣ ሊጨፈጭፉን ነው ብላችሁ ከመስጋታችሁ ጎን ለጎን ንስሐ መግባትንም አትርሱ። ምክንያቱም ዘላለማዊ ሕይወትንም የምትወርሱበትን መንገድ ነው ማመቻቸት ያለባችሁ። ሁኔታው ይፈጸም ይሁን እግዚአብሔር ያለው ከሆነ እየሆነ እየሆነ ስለሆነ ማለት ነው። ግን የማይቀርልንን ነገር ደግሞ እንቀበል። ሞት አንድ ጊዜ ነው አይደለም? አንመለስም። የታረዱት ታረዱ፣ የተገደሉት ተገደሉ። ግን ንስሐ መግባትን የመሰለ ነገር የለም። ምንም ችግር የለውም። ሰውን ተደብቀን ነው ኃጢአት የሰራ ነው። ለሰው እንናዘዛለን። አባቴ አንድ ጊዜ ቆም ይበሉና ኃጢአቴን ይቀበሉኝ። ካህንም እየሮጠ ከሆነ አንድ ጊዜ ይስሙኝ፣ ጫካ ውስጥ ድብቅ ብሎ ይህን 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 ኃጢአት ሰርቻለሁ፣ የአንድ ቀን ሱባኤ ወይም የሶስት ቀን ሱባኤ ስጡኝ ተብሎ እሳቸውም መቼም የሰባት ቀን አይሰጡም። እንደዚህ መከራና ጭንቅ ጊዜ ሆነን የፈቀዱትን ሰጥተው ንስሐችንን መጨረስ ነው ያለብን። ምክንያቱም በጣም ብዙ ስልክ እየተቀበልኩ ነው ያለሁት። መምህር ትምህርትህን እየሰማን እናቴ ቤት ውስጥ ጨሌ እያለ ንስሐ ግቢ ይኸውልሽ ይሄን ትምህርት አዳምጪ እያልኳት አልሰማህም እያለችኝ ይኸው እንደዚህ ሆነ እንደዚህ ሆነ እያሉ በጣም ለጆሮ የሚዘገንን ነገር እየሰማሁኝ ነው ያለሁት። ጨሌ ያለበት ቤት ውስጥ የተገደሉ ግን ክርስቲያን የሆኑ ቤተሰቦቻችን ዜና ሰምቻለሁ። ከዛ መካከል ደግሞ ንስሐ ገብቶ ትምህርት የሚያዳምጡ የነበሩት ደግሞ ሳይገደሉ ቁጭ ያሉበት ጊዜ አለ። እንግዲህ አስቡት፣ በዚህ መካከል ንስሐ ሳንገባ ብንሞት ተዘጋጅታችሁ ጠብቁ የሚለው የመጽሐፍ ቅዱስ ቋንቋ በእኛ ላይ ሲፈጸም እግዚአብሔርን ቅር የሚያሰኝ ነው የሚሆነው። ድልዋነ ክሙ ንበሩ፣ ተዘጋጅታችሁ ጠብቁ። ይህንን በዚህ ያዙልኝ። ክርስቶስ ምን አለ? እነሆ እንደ ሌባ እመጣባችኋለሁ አለ። ይሄ በመጽሐፍ ቅዱስ ውስጥ በማቴዎስ ወንጌል የተጻፈ ነው። እንደ ሌባ እመጣባችኋለሁ፣ ማንም ልብሱን ያጽዳ፣ ሳያጸዳ ቢቆይ ሌባ በዚህ ሰዓት ልገል ነው፣ በዚህ ሰዓት ላርድ ነው፣ ልሰርቅ ነው የምመጣው ብሎ ስለማይናገር ድንገት መጥቶ ያጠፋል። ሌባ ደግሞ የሚመጣው ለሌላ ነገር አይደለም፣ ሊገል፣ ሊያርድ፣ ሊሰርቅ ነው፣ ሊያጠፋ ነው የሚመጣው ብሎ ክርስቶስ ቃል በቃል ነው የተናገረው። ስለዚህ ወደኋላ የምንሸሽበት ምንም ነገር የለም፣ ወደፊት ነው። ዲያብሎስ አታላይ ነው። አንድ ጥቅስ ይዤ እናንተን እንደዚህ ማስተማር የፈለግኩት እንድትጽናኑና ክርስቲያንነታችሁን አስበልጣችሁ እንድትወዱ እንጂ መሞታችን በቀናት ርዝመት የማይቀር ነው። በቀናት ርዝመት ለምሳሌ 80 ዓመት እንዲኖር የታዘዘ ሰው ሰማዕት ሊሆን ካለ በ40 ዓመቱም በ30 ዓመቱም ሰማዕት መሆን ይችላል። የተቀረውን ጊዜውን በገነት መኖር ይችላል። አንድ በሉ። ሁለተኛ ነገር ደግሞ አሁን ባለበት ሰዓት ለፖለቲካ ፍጆት ተብሎ የሰው ነፍስ እየተቀጠፈ ነው ያለው። ተባራሪ ጥይትም ሊያገኘን ይችላል። ክርስቲያን በመሆናችን ተገደልን የሚለው ነገር እንዳለ ሆኖ ግን ሳናስበው ደግሞ ድንገት መንገደኛ ሆነን ለሌላ ሰው የተተኮሰ ጥይት ወይም ለሌላ ሰው የተደረገ ነገር ወይም የመኪና አደጋ ወይ ትንታ ወይ የሆነ ነገር ብቻ ተፈጥሮ እንሞታለን። ይህም ክርስቶስ እንደ ሌባ እመጣባችኋለሁ ያለበት መንገድ ነው። እንግዲህ ሌባ ሊሰርቅ እንጂ ሊያርድ እንጂ ለሌላ ለምንም አይመጣም አለ። እንደ ሌባ ሲል ሞት ይመጣል፣ በየቤቱ ያንዣብባል ነው። በሙሴ ዘመን ግብፃውያን ያሉበት ሀገር ውስጥ ሆነው እስራኤላውያን በባርነት ጊዜ ሆነው ውጡ፣ ከግብፅ ውጡ፣ ወደ እስራኤል ሂዱ፣ ማርና ወተት ወደምታፈሰው ከተማ ግቡ ብሎ እግዚአብሔር መልእክት ሲያመጣ በሙሴ በኩል ሙሴን ምን አለው? በእስራኤላውያን ቤት በር ላይ አንድ በግ እሰር። ይሄንን በግ ቀኑ ሙሉ እሰረውና 11 ሰዓት ሲሆን አርዳችሁ ብሉት፣ ጠብሳችሁ ብሉት፣ ምንም በግ እንዳይተርፍ፣ ምንም አይነት ስጋ እንዳይተርፍ በልታችሁ ጨርሱት ነው ያላቸው። ይሄ የክርስቶስ ምሳሌ ነው። በር ላይ ይታሰር ሲል ክርስቶስ ታስሮ በቀራንዮ መሰቀሉን ማሳያ ነው። ከዛ 11 ሰዓት ሲሆን እረደው ሲል 11 ሰዓት ሲታረድ ክርስቶስ ወደ መቃብር የወረደበትን ለማሳየት ነው። ጠብሳችሁ ብሉት ሲል ተቀቅሎ ቢበላ የስጋው ጣዕም ይጠፋል። በጥሬው ቢበላ ደግሞ እስራኤላውያኖች ይህንን ጥሬ ስጋ አይበሉም። ከዛ በተረፈ ደግሞ ስጋው ጣዕሙ አይታወቅም፣ ባክቴሪያም ይኖረዋል። ስለዚህ ትክክለኛ የስጋው ጣዕም የሚታወቀው ተጠብሶ ሲበላ ስለሆነ ጠብሳችሁ ብሉት አላቸው። አሁን የተጠበሰ ስጋ ጥሬም አይደለም ቅቅልም አይደለም፣ መካከል ላይ ነው ማለት ነው። ክርስቶስ ደግሞ ሰውም አምላክም ነው ማለት ነው። ሰውም ነው አምላክም ነው። ይሄ አንድምታ ውስጥ ልገባ ፈልጌ ሳይሆን ይህንን የመሰለ ጌታ ከኦሪቱ ጊዜ ጀምሮ እስከ አዲስ ኪዳን ጊዜ ድረስ ያስተምረን ቆየ። አሁንም በየቤታችን በር ላይ አንድ የሆነ ምልክት ይኖራል። እሱም ቤት ሲባል መቼም የቤታችን በር ሲባል ይሄ ቆርቆሮ አድርገን በሚስማር የመታነው በር ሳይሆን ግንባራችን፣ አንገታችን፣ ደረታችን፣ ፈገግታችን፣ እምነታችን፣ ሃይማኖታችን እሱ በር ይባላል። እንግዲህ ቤተክርስቲያናችን ራሷ በር ትባላለች። የልቦናችን በር ላይ የአንደበታችን በር ላይ ያ የበጉ ደም ይቀባል። የበጉ ደም ደግሞ ዛሬ የክርስቶስ ስጋና ደም ነው። በአፋችን የምንቀበለው ነው። ንስሐ ገብተን ስጋው ደሙን እንቀበላለን። የሚገርማችሁ በሙሴ ዘመን የበጉን ደም አለው፣ በጉን ካረድከው በኋላ የበጉን ደም በየቤታቸው እየዞርክ በአይሁዳውያኖች የእግዚአብሔር ሕዝቦች በሚባሉት በአይሁዳውያኖች በር ላይ ቀባው ብሎ ለሙሴ አዘዘው። ከዛ ሞተ በኩር ወይም የመጀመሪያ ልጅ ሞት የሚባል ሲመጣ በግብፃውያኖች መካከል ለቅሶ ሲሆን በእስራኤላውያኖች ቤት ግን ምንም አይነት ለቅሶ አልተሰማም። ለምን? በቤታቸው በር ላይ ያለው የበጉ ደም የሞትን መንፈስ አላስጠጋውም ማለት ነው። የሞት መንፈስ የእስራኤላውያንን ቤት ሲያየው እየሸሸ እየዘለለ የግብፃውያንን ቤት እየገባ የመጀመሪያ የመጀመሪያ ልጅ ይገል ነበረ። አስተውሉ። በጣም የሚገርም ትርጉም ያለው አሁንም በየቤታችን ስጋ ወደሙን ተቀብለን ንስሐ ገብተን ስጋ ወደሙን ተቀብለን ካልተዘጋጀን የሞት መንፈስ ያንዣብባል። ይሄ የለበስነው ስጋ ሁልጊዜ መከራና ሕመምን የተሸከመው፣ ዘላለማዊነትን የተሸከመች ደግሞ አለች ነፍስ የምትባል። እሷ በክርስቶስ ስጋና ደም ካልረካችና ስጋችን የክርስቶስ ስጋና ደምን በሆዱ ካልተሸከመ መቼም ቢሆን ሞት አያልፈንም። ሞት እንዲያልፈን ከፈለግን፣ ገነት መግባት ከፈለግን በክርስቶስ ስጋና ደም ሁላችንም መክበር አለብን። ማንም እንዳይፈራ፣ የፈራ ይመለስ ይላል። በጌዲዮን ዘመን የነበረ ጦርነት የፈራ ካለ ይመለስ በላቸው ብሎ እግዚአብሔር አዘዘው ይላል። በጣም ብዙ ሺህ ሰራዊት፣ በጣም ብዙ ሺህ ሰራዊት ነበር ለጦርነት የተመረጠው በጌዲዮን ዘመን። ከዛ በኋላ ውሃ ጠጡ በላቸው፣ በእጃቸው እያፈሱ የሚጠጡትን ለጦርነት ምረጣቸው፣ ጎንበስ ብለው ግን እንደ ውሻና እንደ ድመት የሚልሱትን ውሃውን የሚጠጡትን ተመለሱ፣ ወደ ቤታችሁ ሂዱ፣ እናንተ አታዋጡኝም፣ አትጠቅሙኝም በላቸው አለው። አያችሁ፣ እንደ እንስሳ የሚሆኑትን ሰዎች ተመለሱ፣ ለጦርነት አትጠቅሙም፣ አታዋጡም ተባሉ። በእጃቸው ግን ስርዓት ጠብቀው ውሃውን ፍስ አድርገው በእጃቸው የሚጠጡትን ስርዓት የሚጠብቁትን ግን ለጦርነት ተዘጋጁ ተባሉ። ወታደር፣ ዛሬ ክርስቲያኖች በሙሉ ወታደሮች ነን። ወጥቶ አደር። ይቺ ምድራችን ኮንትራት እድሜ ነች። በውትድርና የምንሰለጥንባት ነች። ዲያብሎስን ድል የምናደርግባት ነች። ለ training ነው የመጣንባት። ስለዚህ ጌዲዮን ምን አለ? ጮክ ብሎ የፈራ ይመለስ፣ ጦርነቱን በቁጥር ብዛት ሳይሆን በእግዚአብሔር ኃይል ነው የምናሸንፈው አላቸው። በጣም ብዙ ሺህ ሰራዊት ተመርጦ ነበረ። ግን ይህ መጨረሻ ላይ የተመረጠው ጥቂት ጥቂት ሰራዊት ነው፣ 33,000 ሰራዊት። ከዛ በፊት ግን በጣም ብዙ ሺህ ሰራዊት ነበር የተመረጠው። እና በቁጥር ብዛት አይደለም እግዚአብሔር የሚያምነው፣ በጥራት ነው የሚያምነው። ብዙ ክርስቲያን ስለተገደለ በጣም ብዙ እንትን ስላለ ሳይሆን በምን አይነት ሁኔታ ነው የተገደልነው ነው። እውነት ጣዖትን እያመለክን ባለንበት ሰዓት እስቲ አስተውሉት። አሁን ከሀገራችን ውጡልን ነው እያሉ ያሉት። ከሀገራችን ውጡልን ሲሉ ምናቸውን ይዛችሁ ነው የምትወጡት? አብራችሁ በኖራችሁበት ዘመን የእነሱን ባዕድ አምልኮ አምልካችኋል? ለዚህ ንስሐ ግቡ። አብራችሁ በነበራችሁበት ዘመን እነሱ ጋር የነበረው መናፍስት ወደ እናንተ መጥቶ ነበረ ወይ? ምናልባት እንግዲህ ራሳችሁ ናችሁ የምታውቁት። ይሄንን ማለት ሙሉ በሙሉ አፌን ሞልቼ አልናገርም። እየተገደልን ያለነው ግን ብዙዎቻችን ክርስቲያን ስለሆንን ነው። ንስሐ ያልገባን ንስሐ እንግባ። በጣም የሚገርመው ነገር አርብ ጥንቅቅ አድርገው የሚጨርሱ የሰንበት ውሃ እንኳን አንጠጣም ብለው ቅዳሜና እሁድ ምንም ነገር አናደርግም ብለው እግዚአብሔርን በቅድስናና በንጽህና የሚያገለግሉት ንጹሐን የሆኑ ክርስቲያኖች ናቸው በብዛት እየተገደሉ የነበሩት። ከዛ መካከል ግን ንስሐ ያልገባም ይኖራል፣ የቆረቡም የተገደሉ ይኖራሉ። ግን እናስተውል። በአሕዛብ ሀገር ተከበን የነበርን ስለሆንን አንዳንድ ነገር አያጣንም። በአሕዛብ ሀገር ተከበን የነበርን ስለሆንን ውጡልን ቢሉም ያምርባቸዋል። ግን ዋናውን ነገር አስቡ። ዋናው ትልቁ ነገር የህይወት ምግብ ነው። እነሱም አንድ ቀን ወደ ህይወት ይመጣሉ፣ ይጠራሉ፣ ወደ ይመጣሉ። ሳይገባቸው ቀርቶ አይደለም። አስቡት እንግዲህ ሲገሏችሁ አላህ አክብር እያሉ ነው የሚገሏችሁ። ቪዲዮን እያየነው ነው፣ እየጨረስናቸው ነው፣ እያጠፋናቸው ነው፣ እያስወጣናቸው ነው። ምን ማለት ነው አሁን ይሄ ስታስቡት? በወንዝ በድንበር በክልል እያሰቡ ነው ማለት ነው አይደል? ግን እኛ ትልቁ ሀገራችን እዚህ ያለው ወንዝ አይደለም፣ እዚህ ያለው አፈር አይደለም፣ እዚህ ያለው ማዕድን አይደለም። ትልቁ ክርስቶስ እንዲህ አለ፣ እኔ ብሄድ ይሻላችኋል፣ በሰማይ ያለው ቤታችሁን ባዘጋጅላችሁ ይሻላል አለ። ስለዚህ ቤታችንም ሀገራችንም ሰማይ ነው። በሰማይ ላይ ያለችው ኢየሩሳሌም ናት ሀገራችን። እዚህ ያሉት አሁን የሚገሏችሁ ሰዎች ራሳቸው እናትና አባቶቻቸው ሞተዋል አይደለም? ጥለውት የሚያልፉትን መሬት እኮ ነው የኛ ነው የሚሉት። የእነሱ እናትና አባት ትተውት ሄደው እነሱም ነገ ትተውት ለሚሄዱት አንድ ጥይት እንኳን ግንባሩን ቢያገኘው ድፍት ለሚለው መሬት ነው፣ እዛው ደሙ ለሚፈስበት መሬት ነው የሚጋደለው። ምንም ለማያዋጣው ትቶት አፈር ሆኖ በስብሶ ለሚሞትበት መሬት ነው የሚጋደለው። ዋናው ዓለም ዋናው ሰማይ መንግስተ ሰማያት ነው። አዋጁን ስሙና ልዝጋላችሁ። መንግስተ ሰማያት ቀርባለችና ንስሐ ግቡ፣ አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ሌላ ሁሉ ይጨመርላችኋል። መንግስተ ሰማያት ቀርባለችና ንስሐ ግቡ፣ አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ሌላ ሁሉ ይጨመርላችኋል። መንግስተ ሰማያት ቀርባለችና ንስሐ ግቡ፣ አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ሌላ ሁሉ ይጨመርላችኋል። ይህንን አዋጅ ለብዙ ክርስቲያኖች በቶሎ ብታደርሱ እናንተም አንድ መክሊት አተረፋችሁ ማለት ነው። ቀጣዩን የፍጻሜው ዘመን ክፍል 3 ትምህርት በሚቀጥለው እንገናኛለን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ደግማችሁ ብታዳምጡት ትጽናኑበታላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
አሁንስ ይብቃ ይበቃኛል፣ ዕድሜ ለንስሐ ዛሬም ተሰጥቶኛል። የማለቅስበትም ሌሊት ነግቶልኛል። የማለቅስበትም ሌሊት ነግቶልኛል። አሁንስ ይብቃ ይበቃኛል፣ ዕድሜ ለንስሐ ዛሬም ተሰጥቶኛል። የማለቅስበትም ሌሊት ነግቶልኛል። የማለቅስበትም ሌሊት ነግቶልኛል። አምላኬ ሕይወት ሰጥቶኝ ለምን ሞቼ እቀራለሁ? የከበደኝን ሸክም በሱ አሳርፋለሁ። እንደ ጥፋቴ ሆኖ ቀን ቢቆርጥብኝማ የሲኦል ራት ነበርኩ ጩኸቴ ላይ ይሰማ። የሲኦል ራት ነበርኩ ጩኸቴ ላይ ይሰማ። አሁንስ ይብቃ ይበቃኛል፣ ዕድሜ ለንስሐ ዛሬም ተሰጥቶኛል። የማለቅስበትም ሌሊት ነግቶልኛል። የማለቅስበትም ሌሊት ነግቶልኛል። በጉዞዬ ውስጥ ሁሉ አንተ ታውቃለህ ልበል፣ እኔም ማመን አተረፍኩ ነፍሴን ከሞት ለማስጣል። ግሩምና ድንቅ አርገ የፈጠርከኝ አንተ ነህ። አሁንም ስምን ማደስ ሁሉን ታውቅበታለህ። አሁንም ስምን ማደስ ሁሉን ታውቅበታለህ። አሁንስ ይብቃ ይበቃኛል፣ ዕድሜ ለንስሐ ዛሬም ተሰጥቶኛል። የማለቅስበትም ሌሊት ነግቶልኛል። የማለቅስበትም ሌሊት ነግቶልኛል። ድጋፍ የሆንከኝ አንተ ጉልበትና ብርታቴ፣ በፍቅርህ አሸነፍከኝ ታዘዝካት ለሕይወቴ። እኔስ ወዳንተ መቅረብ እጅግ እናፍቃለሁ። በሞት መካከል ብሄድ ስምህ መድኃኒቴ ነው። በሞት መካከል ብሄድ ስምህ መድኃኒቴ ነው። አሁንስ ይብቃ ይበቃኛል፣ ዕድሜ ለንስሐ ዛሬም ተሰጥቶኛል። የማለቅስበትም ሌሊት ነግቶልኛል።
የማለቅስበት ሌሊት ነግቶልኛል። አሁንስ ይብቃኝ ይበቃኛል። እድሜ ለንስሐ ዛሬም ተሰጥቶኛል። የማለቅስበት ሌሊት ነግቶልኛል። የማለቅስበት ሌሊት ነግቶልኛል።